እና ስንፈተ ወሲብ እንደ ማንኛውም ችግር ታይቶ የመጨረስ ችግር ብዙ አይነት ምክንያቶች ሊኖሩት ይችላል። እና ይህን መድኃኒቱን የምትፈልጉ ካላችሁ inbox ቶሎ ነው የምጨርሰው እንደዚህ ነው ብላችሁ መሳቀቅ የለም። ዛሬ ደግሞ አንድ ነገር ማታ ነበረ ስለሱ ነገር እያሰብኩት ትዝ ያለኝና እና እንደ አጋጣሚ ትዝ አለኝና እሱን ነገር ለዛሬ ልወስን ልሰራላችሁ አሰብኩኝ። ትላንት ማታ ነው ሀሳቡ የመጣልኝ። እሱ ነገር እንግዲህ በሀገራችን የብዙዎች ችግር ነው፣ በወንዶችም በሴቶችም ላይ ያለ፣ በተለይ በወንዶች ዙሪያ የአብዛኞቹ ችግር ነው። በእኛ ሀገር ማህበረሰብ ደግሞ ስለ እንደዚህ አይነት ነገር ደፍሮ ማውራቱ በጣም ትንሽ ይከብዳልና ለዛ ነው። እና እሱ ምንድነው በተለይ በስንፈተ ወሲብ ዙሪያ ላይ ማለት ነው። ስለ ስንፈተ ወሲብ ሲወራ ብዙ ሰው ብዙም ድፍረት የለውም፣ የማፈር የመሸማቀቅ እና ብዙ ጭንቀት ነው ስለ እሱ ነው የሚያስቡት ነውና ይሄ ነገር ደግሞ ምንም ማለት አይደለም። እና ስንፈተ ወሲብ እንደ ማንኛውም ችግር ታይቶ ስለዛ ችግር መፍትሄ መፍጠር ነው መቻል ያለብን እንጂ ያንን ችግራችን በተለይ ወንዶች እንደዚህ አይነት ችግር ሲገጥማቸው የሴት ጓደኛ ለመያዝ ወይም ወደ ትዳር ዓለም ለመግባት በጣም የመፍራትና የመሳቀቅ ራሳቸውን የማግለል ነገር ይታያል በወንዶች ዙሪያ። እና ምንድን ነበረ በሱ ዙሪያ ማታ ሳስብ ነበር እና እንደ አጋጣሚ ምን ትዝ አለኝ፣ በተለይ በወንዶች ላይ እና እንግዲህ ብዙ አይነት የስንፈተ ወሲብ አይነቶች ቢኖሩም ከነዛ መካከል ግን የብዙዎች ችግር የሆነው ቶሎ የመጨረስ ችግር ነው። በተለይ በወንዶች ዙሪያ ቶሎ የመጨረስ ችግር የሚታይ ከሆነ ወንዶች በጣም ነው የሚሳቀቁት። እንደዚህ አይነት ነገር ለማድረግ በጣም ይፈራሉና ያን ነገር እንዴት አድርገን ነው በተፈጥሯዊ መንገድ መቅረፍ የምንችለው እያልኩ ማታ ሳስብ ነበረ። እንደ አጋጣሚ ደግሞ እኔ የማውቀው እንግዲህ ለዛ ነገር የሚውል በተለይ ለወንድ ብቻ ሳይሆን ለሴቶችም ጭምር የሚሆን ነውና ያንን ነገር በቀላሉ ተፈጥሯዊ በሆነ መንገድ ምንም ጤናችን ሊጎዳ በማይችል መንገድ እንዴት አድርገን ይህንን ነገር ማከም እንደምንችል ነው የምነግራችሁ። እና ስንፈተ ወሲብ ወይም ላይ ወይም ቶሎ የመጨረስ ችግር ብዙ አይነት ምክንያቶች ሊኖሩት ይችላል እና ከነዚህም ዋና ዋናዎቹ ምክንያቶች ስገልጽላችሁ እና ከነዚህም መካከል ከልክ ያለፈ ውፍረት ለዚህ ነገር ሊያጋልጠን ይችላል። ድብርት፣ ጭንቀት፣ የተለያዩ የወሲብ ፊልሞችን አብዝቶ መመልከት፣ በልጅነታቸው የወሲብ ጥቃት፣ ንፋሱ እንደምታዩት እያስወራኝ አይደለም። ምክንያቱም አሁን እቤት ውስጥ እኔ ላውራ ብል መብራት ደካማ ስለሆነ አይታየንም ማለት ነው። እና ለምሳሌ በህፃንነታቸው የወሲብ ጥቃት የደረሰባቸው ከሆነ እና በተለያዩ ምክንያቶችም አሁን ለምሳሌ የተለያዩ መድኃኒቶችን አዘውትሮ መውሰድ በእነሱ ምክንያት ይሄ ችግር ሊከሰትብን ይችላል። እና እኔ ያመጣሁላችሁ መፍትሄ በቀላሉ ወይም በትንሽዬ ውሃ በጥብጣችሁ ወይም ያንን ነገር ያገኛችሁትን በአፋችሁ በማኘክና ውሃ በመጠጣት ብቻ መፍትሄ ነው የምታገኙት። እውነት እላችኋለሁ፣ ይህን ነገር እንድትጠቀሙት appreciate አደርጋችኋለሁ። ቀልድ አይደለም፣ ሞክሩት። እኔ ይህን ነገር በራሴ መንገድ አረጋግጬ እንዲሁም ለተለያዩ ወንዶች ይህን ነገር ሰጥቻቸው ነበር። የሚገርማችሁም እንደዚህ አይነት ችግር ላለባቸው ማለት ነው። እና እነሱ ሞክረውት ውጤታማ የሆነ ነገርና በጥናት የተረጋገጠ ነው። አሁን አሳያችኋለሁ እጽዋቱን፣ ተከታተሉኝ በደንብ። እየመሸብኝ ስለሆነ በደንብ አይታየኝም፣ ለዛ ነው። እንግዲህ እጽዋቱን ላሳያችሁ ነው። እጽዋቱ እንደምታዩት ይህን ይመስላል። እኛ ባለንበት አካባቢ እንደ ልብ ሞልቷል። እኛ የምንፈልገው ስሩን ነው። እንደምትመለከቱት ይህን ይመስላል። ስሩን በመቆፈር በደንብ አድርጎ በመፈቅፈቅና በመጨቅጨቅ ወይም በመቀጥቀጥ ማድረቅ ነው። ካደረቅን በኋላ በጣም በትንሿ እንደዚህ ወስደን ማለት ነው የስሯን ብጣሽ በአፋችን ማኘክና ካኘክን በኋላ ውሃውን በመዋጥ ወይንም በላዩ ላይ ውሃ መጠጣት እንዲሁም ስሩን በደንብ አድርቀን ማለት ነው ካደረቅን በኋላ አስቀምጠን በእቃ በፈላ ውሃ ወይም ብርጭቆ ውስጥ አድርቀን እሱን ከደን አድርገን አስቀምጠን ቢያንስ ለአንድ 15 ደቂቃ ከደን ካቆየን በኋላ ውሃውን መጠጣት። ይህንን የምናደርገው መቼ ነው? ማታ ግንኙነት ከማድረጋችን በፊት 30 ደቂቃ አስቀድመን ይህንን ነገር መውሰድ ይኖርብናል ማለት ነው። ከዛ በኋላ እውነት ነው የምላችሁ በቃ ቦምብ ነው የምትሆኑት። በራስ የመተማመናችሁ ኃይል በጣም ልዩ ነው የሚሆነው። እንዳልኳችሁ በራስ አለመተማመን ለዚህ ችግር ደግሞ ዋነኛው ምክንያት ነው። ወንዶች በራሳችሁ መተማመን ይኖርባችኋል። እና ይሄን ይመስላል ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ለብዙዎች share እንደምታደርጉላቸው ተስፋ አድርጋለሁኝ። እና ይሄን መድኃኒቱን የምትፈልጉ ካላችሁ inbox ላይ ታዋሩኝ ትችላላችሁ። እኔ በያላችሁበት ድረስ ላቀርብላችሁ ዝግጁ ነኝ። ምንም ችግር የለም ማለት ነው። እንደዚህ አይነት ችግር ያለባችሁ inbox ወይም comment ማስጫው ቦታ ላይ ብታስቀምጡልኝ ጥሩ መፍትሄ ታገኛላችሁ። ከዚህ በኋላ እንደዚህ ነው ቢሎ ቶሎ ነው የምጨርሰው እንደዚህ ነው ብላችሁ መሳቀቅ የለም ማለት ነው። እርግጠኛ ነኝ ወዳችሁታል። በጣም በጣም ምርጥ ምርጥ የሆነ ነገር ነው በጣም ማለት ነው። ስለዚህ ስለተከታተላችሁኝ ከልብ ነው የማመሰግናችሁ። እኔ በአምላክ ነኝ። ቻናሉ እንስሳት ቲዩብ ነው። አዳዲስ ተመልካቾቼ እንኳን ደህና መጣችሁ እላለሁ። ነባሮችም ደግሞ ስለምታደርጉልኝ መልካም ትብብር እንዲሁም አስተያየት፣ like እና share ስለምታደርጉልኝ ከልብ ነው የማመሰግናችሁ። ወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ እላለሁ።